ወንድሜ ለሁለት እኮ አስጨነቃችሁ።
ከኔ የሚሰጡሽ ነገሮች በሙሉ እኮ ሊያስደስቱሽ ይገባሉ።
ለምንድነው ከዚህ ቤት የማታስወጫት?
ቆይ እንደምወድህ ስለምታውቅ ነው እንደዚህ የምትሆነው።
በዚህ ልክ ቆይ ለምን ዳይመንድ
አዲስ ስትመጣ እናወራለን።
ማን ነው አንቺ ያልተማረ?
አግተህላት ጨላና አትቀበልም።
ሁለታችሁም እዚህ ናችሁ።
ለሊ ግን ብታስቢበት ይሻልሻል።
ቀልሽ አይጠገብም። አንቺ ምን አጉል ነሽ?
ግን ደግሞ በጣም ፈርቻለሁ ባቡሬ።
እሷ የራሷን ህይወት ጀምራለች።
ክፉ ህልም
ያለሁበት ቦታ አሁኑኑ ካልመጣ እኔ ያለበት ቦታ መጥቼ አንጠባጥባለሁ።
ምንም የለም። ምን ይኖራል ብለሽ ነው?
አሹ አፍቅሬሃለሁ።
የኔ ልኬት
ግን የማትጣላኝ ከሆነ ነው የምነግርህ።
ነገሩ የሚያጣላ ነገር ነው ማለት ነው ሩቴ?
ምናልባት አዋሹ
በያ ተናገሪ። ምንድን ነው እሱ?
አሹዬ።
ወይ ሩቴ።
አሹ አፍቅሬሃለሁ። አዎ አሹ አፍቅሬሃለሁ።
ሪታና ሹ በቲክቶክ ቪዲዮ የመሰረቱት ወዳጅነት ዛሬ ደግሞ ወደ ፍቅር እያመራ ይመስላል። ማለትም ሪታ እንደምትወደውና እንደምታፈቅረው እንቅጩን ላሹ ነግረዋለች። አሹ ሮማንን እንደሚወዳትና እንደሚያፈቅራት በግልጽ ለራሷ ለሪታ የነገራት ሲሆን ይህንን በግልጽ እያወቀች ግን እሷም እንደምትወደውና እንደምታፈቅረው በግልጽ አስረድተዋለች። ይህን የሰማው አሹም ግራ ተጋብቷል። ተይ እንጂ ሪታዬ ይላል። ምንም ማድረግ አልችልም በማለት በመጀመሪያ እንዳይቆጣትም ከማስጠንቀቂያ ጋር ነበር የነገረችው። አሹ የሪታን የፍቅር ጥያቄ ይቀበላት ይሆን? እስኪ አብረን እንመለከታለን። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ሰራተኛዋ አደይ ክፍል 115ን የምንመለከት ይሆናል። ባለፈው ክፍል ቤዛ ከምትሰራው ምግብ መርዝ ጨምራበት ነበረ። የፍቅር እናትና ፍቅር ይህንን ምግብ ሊበሉት ጫፍ ላይ ደርሰዋል። እነሱ እርቧቸው ስለነበር ለመጉረስም ተጣድፈዋል። እሷ ግን እዛው ቆማ ሁኔታውን እየተከታተለች ነው። ታዲያ በመጨረሻም ተጨናንቃ ቆይ እስኪ ጨው ረስቻለሁ በማለትም ነጠቀቻቸው። ያንን ምግብ ከወሰደች በኋላም ሌላ ቀይራ ሰጠቻቸው። እንዴት ትረሻለሽ? ልብሽ የት ሄዶ ነው እያለች ምታለም ግራ ተጋብታ እየጠየቀቻት ነበረ። እንግዲህ የመርዙ ተጠቂ እንድትሆን የፈለገችው አደይን ነበረ። አደይ ግን በቦታው ስላልተገኘች ይህ ምግብ ተቀይሮ ሌላ ምግብ ለታለምና ለፍቅር ልትሰጣቸው ችላለች። አደይና ዴቭም ወደ ውጭ ወጥተው ሲዝናኑ ከቆዩ በኋላ ወደ ቤት በሚመለሱበት ሰዓት የሰጠውሽ ስጦታ ለምን አያስደስትሽም? እንዴት ነው የሳቅሽባት? አሻንጉሊቴን ንቀሻት ነው ወይ እያለም ነበረ። እንዴት ነው የምንቀው? ያው ሕፃን ልጅ አድርገህ ነው ወይ አሻንጉሊት የሰጠኝ? አልከፋኝም፣ እየተዝናናሁባት ነው የሳቅኩት በማለትም ለዴቭ እየመለሰችለት ነበር። በዚህ ሁኔታ ፍቅራቸውን እየተገላለጹ በር ላይም ቆመው ሳለ በተለይ ዴቭ ለአደይ አድናቆትን እየቸራት ነው። የኔ ልዕልት ሁልጊዜም ቢሆን እወድሻለሁ፣ ሕይወቴ ነሽ እያለም እያሞጋግሳት ነው። ይህንን የተመለከተችው ፍቅር እብድ ሆናለች። ምን እያልክ ነው ዴቭ? እሷ እኮ ላንተ የምትሆን ሴት አይደለችም፣ አትመጥንህም በማለት እንደ ወትሮ ዛሬም መንጨርጨሯን ቀጥላለች። ዴቭም በፍጹም እኔን ልታሳምኝኝ አትሞክሪ፣ መቼም ቢሆን አደይን ከልቤ ነው የምወዳት፣ እሷን ልታስተይኝም አትችይም፣ እየመረርሽም ዋጭው በማለት አደይን እንደሚወዳትና እንደሚያፈቅራትም ጣቷ ላይ ያሰረላትን ቀለበት እያመላከተ ማረጋገጠላት። ይህንን የተመለከተችው ፍቅር እብድ ሆነች፣ የምትጨብጠው አጣች። አደይ ወደ ቤት በምትገባበት ሰዓት ከወትሮኑ በተለየ አደይን የተቀበለቻት በጥሩ ሰላምታ ነበረ። ይህንን ያየችው አደይም እንዴት ሊሆን ቻለ? ቤዛ ዛሬ ምን አግኝታ ነው እንደዚህ የሆነችው? በጣም ተቀይራለች፣ በሰላም ነው ወይ እያለችም እየተጠራጠረች ነበረ። ዴቭ ራሱ የቤዛ አጠያየቅ ግራ ጋብቶታል። እንዴት ዛሬ በዚህ ልክ አደይን ልትቀርባትና ልትጠይቃት ቻለች? ምን የተፈጠረ አዲስ ነገር አለ? በማለት ላሹ እየጠየቀው ነበረ። ሹም የሆነ ተንኮል ጠንስሳ ነው እንጂ ቤዛ በዚህ ልክ ተቀይራ አይመስለኝም በማለት ጥርጣሬውን እየተናገረ ነበረ። ታዲያ ወደ ኩሽናም ስትገባ አደይ ምን ላግዝሽ፣ ደክሞሽ ከሆነ እስኪ ረፊ እያለች ብዙ ነገሮች እየተናገረች ነው። አደይም ክፉኛ ተቅለብልበሻል፣ የሆነ ነገር እንዳለ ይሰማኛል፣ ምን አስበሽ ነው በማለት ጠይቅቻት። ምን አስባለሁ፣ አንቺ ስለወጣሽ ቅር ቅር ብሎኛል፣ ቤቱም ሊበላይ ደርሶ ነበረ፣ ያው ስራ ላግዝሽ ብዬ ነው እያለችም በፍቅር እንደሆነ ለማስመሰል እየሞከረች ነበረ። ታዲያ ሁለታችሁስ እዚህ ኩሽና ላይ ምን ትሰራላችሁ? ሳሎን የሚሰራ አለ በማለትም ቤዛ ቤት እንድታጸዳ ተደርጎ ነበር። ቤቱን እያጸዳች ሳለ ወይዘሮ ታለም እናቷ ደውለውላት የሆነ ህልም እንዳዩና ራሳቸውን መጠበቅ እንዳለባቸውም እያስጠነቅቋት ነው።
ወይዘሮ ታለምም እማዬ ምን ህልም አይተሽ ነው? ፈርተሽ ከሆነ ነይ ከኛ ጋር ተቀላቀይ እያሉም እናቷን እያናገሩ ነው። ታዲያ ከእናቷ ጋር በዚህ ሁኔታ ሲነጋገሩ አጅሪት ቤዛ ግን ቆማ ሁሉንም ነገር ታዳምጥ ነበረ። እማዬ ደህና ናት ወይ እያለች መቅለብለብ ጀመረች። ጭራሽ ስራሽን ትተሽ እኔን ማዳመጥ ይዘሻል አይደል? ግን በሰላም ነው? ለምን ስራሽን ዝም ብለሽ አሰሪም አለቻት። እማዬ ቆሜ ሳይሆን ቤቱን እያጸዳው እኮ ነው አንቺን ሳዳምጥሽ የነበረው አለቻት። ምን ያቅለበልባታል ግን ዛሬ የሰላም አይመስለኝም እያለችም የፍቅር እናት ተጠራጥራታለች። ለምም ካጋቿ ከባቡሬ ጋር ወዳጅነት ፈጥረው ከአንድ ቤት መኖር ከጀመሩ ሰንበትበት ብለዋል። ዛሬ ላይ ወደ ውጭ ደርሼ ልምጣ በማለት ወደ ደመቀም ሄዷል። ማለትም ስራ ፈልጎ ነበር። እባክህን ፈልግልኝ፣ በጣም እየተጨናነኩ ነው እያለ ደመቀ ስራ እንዲፈልግለት ይጠይቀዋል። ደመቀም ሌብነት የሚስማማ ከሆነ ከኛ ጋር መቀላቀል አለብህ፣ እኔ ምንም አይነት ስራ የለኝም፣ የምተዳደረው በሌብነት ነው ይለዋል። አይ ሌብነት ሳይሆን ራሴን የሚቀይርበት ስራ ነው የምፈልገው፣ ደግሞ ለተወሰነ ሰዓት ነው። ከዛ በኋላ በሊቢያ አቆራርጬ ወደ ውጭ ሀገር መሄድ ነው የምፈልግ ይለዋል። ይህ በጣም የተሳሳተ ሀሳብ ነው። ይህንን መንገድ እኔና ሹ ተከትለው ነው ነበር። ከዛ ስትደርስ ግን ብዙ ፈተና ታያለህ። እዚህ ቁጭ ብለህ እንደምታስበው አይደለም። መጣህ በኋላም በብዙ ግራ ትጋባለህ በማለት የስደትን አስከፊነት ደመቀ እያስረዳው ነበረ። ሆኖም ባቡሬ ይሄ ኑሮ ሊባል ነው ወይ? እኔ ግን ምንም ብትለኝ አልሰማም፣ ተፍ ተፍ ብዬ እወጣለሁ በማለት በውሳኔው እንደ ጸናና የውጭ ሀገር ጉዞ በጉጉት እየጠበቀው እንደሆነም እየገለጸለት ነው። ቅምጥል ለምለም የመከረቻትን ምክር ተግባራዊ ማድረግ ትፈልጋለች። ማለትም ንጉስን በግድ የራሷ ማድረግ እንደማትችል ተገንዝበዋለች። በተደጋጋሚ የፍቅር ጥያቄ አቅርባለት፣ የአግባኝ ጥያቄ ማቅርባለት ይህንን ውድቅ አድርጎባታል። ታዲያ አሁን ላይ ሁሉንም ተገነዘብኩት፣ ከእንግዲህ በኋላ አንተ ስትፈልግ ብቻ ነው። እኔ በትግል የራሴ ለማድረግ ሞክሬ ነበረ፣ ነገር ግን ስህተት ነው በማለት ለንጉስ ነገረችው። ንጉስም አሁን ቅምጥል የወሰነችው ውሳኔ ጥሩ እንደሆነና አሁን ላይ ምንም አይነት የፍቅር ስሜት ከሷ እንደማይሰማው ወደፊት ደግሞ የሚሆነውን እንደማያውቅም በግልጽ ይነግራታል። አንተ የምትወዳት አደይን ስለሆነ ነው፣ ስለዚህ ምንም ማድረግ አልችልም በማለት ወደ ራሷ መመለስ እንዳለባትም እየነገረችው ነበረ። ታዲያ ይህን ተከትሎ ንጉስም በቃ ከዚህ በኋላ ምንም ማድረግ አልችልም በማለት ቻው ቻው የተባባሉም ይመስላሉ። ባቡሬ ከደመቀ ጋር ቆይቶ ወደ ቤት በሚመለስበት ሰዓት ለምለም እባክህን ወጣ ወጣ አታብዛ፣ አክስቴ ካገኘችህ አትምርህም እያለች እያስጠነቀቀችው ነበረ። ባቡሬም እስከ መቼ ድረስ አስቸገርኩሽ፣ እንዲሁኝስ እንዴት እዘልቀዋለሁ እያላትም ነበር። እሷም ምንም ነገር አላስቸገርከኝም፣ እኔ ቤት በነጻነት መቀመጥ ትችላለህ፣ ምንም አታስብ በማለት እየነገረችው ነበረ። አሁን ኤላ ቢመጣ እኮ እኔን ከዚህ ቤት ታፈናቅኛለሽ፣ ደግሞ እሱን እንዴት እንደምትወጁ ሰምቻለሁ በማለት እየነገራት ነበረ። ለምለም አዎ እወደው ነበር፣ ነገር ግን እንዴት ልትጠይቀኝ ቻልክ እያለችውም ነበር። ከሌሎች ጓደኞችሽ ሰምቻለሁ። እሷም አሁንም ቢሆን በእርግጥ እወደዋለሁኝ፣ ነገር ግን ያደረገው ስራ ልቤን ሰብሮት ነው የሄደው በማለት እየገለጸችለት ነበረ። እንግዲህ በዚህ ሁኔታ ወዳጅነት ፈጥረው ከአንድ ቤት መኖር የጀመሩት ለምለምና ባቡሬ ሪታ በመምጣት ይህንን ልጅ ልትጠነቀቂው ይገባል፣ ነገ ልብሽን ሰብሮሽ ቢሄድ ምንድን ነው የምትሆኙ? ኤላን አላየሽውም ወይ? በዚህ ልክ እንዴት ሰው ታምኛለሽ? እያለችም እያስጠነቀቀቻት ነው። ባቡሬም ሪታ በተናገረችው ነገር በጣም ተናዶባታል። ለምለም እሷን ምንም አታኩርፋት፣ በጣም ምስኪን ልጅ ናት፣ ያየችውን ከመናገር ወደኋላ አትልም፣ ደግሞም ለእኔ በማሰብ በቅንነት ነው በማለት ባቡሬን ለማሳመን እየሞከረች ነው። መጨረሻም ሪታ የምትፈልገውን ነገር ከተናገረች በኋላ እዛ ቤት መቆየትን አልፈለገችም። በአደይና በዴቭ መካከል ባለው የፍቅር ግንኙነትም የተናደደችው ፍቅር ከጣቷ የተመለከተችውን ቀለበት ካላወለቅሽ በማለት ከአደይ ጋራ ክፉኛ ትግል ገጥማለች። አውልቂ፣ ይህ ቀለበት ላንቺ አይገባም በማለት ክፉኛ እሰጥ አገባ ውስጥ ገብተዋል። አደይም የዋዛ አይደለችም እና ብታርፍ ይሻላል በማለት ፍቅርን ዋጋዋን ሰጥታታለች። የፍቅር እናት ዴቭን ለምን አታገባም፣ መቼ ይሆን ሰርግህ ያለች እየጠየቀችው ነው። ዴቭም አሁን ላይ ምንም አይነት ግንኙነት ውስጥ እንዳልገባ ለመደበቅ ቢሞክርም የፍቅር እናት ግን ዴቭ አሁን አፍላ ፍቅር እንደገባና የሚይዘው የሚጨብጠው እንዳጣም እንዳወቁበትም እየነገሩት ነበረ። አሁን የሚታየኝ ይህ አይነት ወጣት ነው በማለት በግልጽ ነበር የነገሩት። ታዲያ ዴቭን በሰማው ነገር መደናገጥ ውስጥ ገብቷል። ሪታ ከለምለም ከተመለሰች በኋላ አሹን አንድ ነገር ልነግርህ ነበረ፣ ነገር ግን ከነገርኩ በኋላ አደራ እንዳትቀየመኝ በማለት ማስጠንቀቂያ በማስቀመጥ ነበረ እንድትናገር ያስፈቀደችው። እሱም ምንም ነገር አልናገርሽም፣ ምንድን ነው ያሰብሽው? ተናገሪ በማለት ፈቃደኛ ሲሆንላት እሷም እንደምትወደውና እንደምታፈቅረው በግልጽ አስረድተዋለች። በፊት ወደ እነ ለምለም ቤት በምትሄድበት ሰዓት በኋላ እነግርሃለሁ በማለት የምትነግረው ነገር እንዳለና እንዲሁም ፊቱን ስማው ፍቅሩን ገልጻለት ነበር የሄደችው። ስትመለስ ግን በግልጽ ነገረችው። ይህንን የሰማው አሹም ምን እያልሽ ነው ሪታዬ እያለ ክፉኛ ግራ ተጋብቷል። እንግዲህ ለዛሬው ሰራተኛዋ አደይ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።